የፊልጵስዩስን መጽሐፍ አብረን እናጠናለን። ባለፈው ጊዜ እንዳደረግነው ማለት ነው። የፊልጵስዩስ መልእክት ላይ ጌታ ሊያስተምረን የሚፈልገውን እንደ ባለፈው ጊዜ ጥናታችን ትምህርታችን verse by verse እያየን እንሄዳለን። በጣም ደስ የሚል መጽሐፍ ነው። እዛም ሮብም በሳምንቱ አጋማሽ ሲልቨር ስፕሪንግም ጀምሬዋለሁ። እንዲህ ጠቅለል አድርጌ theme ኡንም ሰብኬው አውቃለሁ። ግን ይሄኛው እንደ ባለፈው የመደዳ ይሄ ቁጥር በቁጥር እያየን በደንብ ገብተን የምንማርበት ጊዜ ነው የሚሆነው። ጌታ ይባረክ። ቅቡል ነው። እሺ፣ እግዚአብሔር ይመስገን። ስለዚህ መጽሐፉን እናወጣና ከኔ ጋር ዛሬ ካለን ጊዜ አንጻር ያው እንሄዳለን። በተቻለ መጠን ጸሎቱንም ሳንረካ አምልኮንም ሳንረካ ነውና ቆረጥ ቆረጥ እያደረግን እየተሻማን ያለው። እንግዲህ አስቡ፣ አሁን ሩብ ጉዳይ ነው የቆምኩት። ስንት ሰዓት ልጨርስ እንደምችል ገምቱ እና ተስማምተን ማለት ነው። እንግዲህ ጌታ ይረዳናል። ከሚቀጥለው ማክሰኞ ጀምረን የአምልኮ ጊዜያችንም የጸሎት ጊዜያችንም የትምህርቱንም ጊዜ በተቻለ መጠን ከዚህ ወረድ አድርገን በተገኙ ሰዎች ጸሎት እንጀምራለን፣ በተገኙ ሰዎች አምልኮ እንጀምራለን። እንደዚሁም ደግሞ ባሉ ሰዎች እንቀጥላለን። ስለዚህ በተገፋ ቁጥር እንዳይገፋ ብዬ ማለት ነው። ይስማማል? እሺ፣ ባይስማማም እናደርገዋለን። ጌታ ይመስገን። ስለዚህ መግቢያዎችን አብረን እንያቸው። ሐዋርያ ጳውሎስ የዚህን መጽሐፍ በተለይ የጴጥሮስን መጽሐፍ ስንጨርስ፣ ማን ነው፣ የፊልጵስዩስን መጽሐፍ ስንጨርስ ሐዋርያው ጸሐፊው በልቡ ያለው ማለት ነው። ይሄን መጽሐፍ ሲጽፍ እግዚአብሔር የሰጠው ትልቁ ሸክም ምንድን ነው? የፊልጵስዩስ ከተማ፣ ፊልጵስዩስ እንግዲህ በመቄዶንያ ግዛት ውስጥ የምትገኝ ከተማ ነች። በዛ ከተማ ውስጥ ያሉ ክርስቲያኖች በሱ ውስጥ እግዚአብሔር አድሮ ሊመክራቸው የሚፈልገው ነገር አንድ ነው። እኔ ቅድም ከእህታችን ቲጂ ጋር አብረን ማክሰኞ ማክሰኞ ቀድመን እንማራለን እና ስለ እግዚአብሔር ቃል ነበር ዛሬ ስናጠና የነበረውና የእግዚአብሔር ቃል የእግዚአብሔር እስትንፋሳዊ ቃል ነው። እንደገና ማን ጻፈው፣ የተጻፈበት ዓላማ እያለን እየገባን እንማራለን እና የሚገርማችሁ እግዚአብሔር ማለት ነው ሩቅ እኛን ይሄን ዘመን እያየ ግን ለአንድ ሰው በተጻፈ ደብዳቤ ማለት ነው። አሁን የሉቃስን ሁለት ትላልቅ መጽሐፎች፣ እነዚህን ትላልቅ volume ያላቸው የሉቃስ ወንጌልና የሐዋርያት ስራን የጻፈው ሉቃስ ነው። Profession ኑ ሕክምና ነው። ከሐዋርያት መካከል እንኳን አልነበረም። እና ይህን ሰው አስቡ፣ ቴዎፍሎስ ሆይ ብሎ ለአንድ ግለሰብ የጻፈውን ይሄን ደብዳቤ እግዚአብሔር እኔና እናንተን እያየ፣ እግዚአብሔር ይመስገን፣ እንዴት እስትንፋሰ እግዚአብሔር ነው የሚለውን ማለት ነው። የእግዚአብሔር ቃል የከበረ ቃል መሆኑን በዘመናት የማይሸረሸር፣ ጴጥሮስ ምዕራፍ 2:1 ላይ ሲያወራቸው ገና ሲነግረው በብልሃት የተፈጠረውን ተረት ተከትለን ሳይሆን የእሱን ግርማ እያየን መምጣቱን አሳወቅናችሁ ይላል። እንዴት ስትሉት እኛ እኮ ካስፈለገ ይላል፣ እንደ ትምክት ነው። በሱ የምወደው ደስ የሚለኝ ልጄ እርሱ ነው የሚል ያ ድምፅ በመጣ ጊዜ እኮ ነበርን አለ። የት? በመገለጥ ተራራ። ከነማን ጋር? እነዛ ሶስት ታውቋቸው የለ፣ እንደዚህ እናንተ ልባችሁ ሰፍ የሚልባቸውን እነ ሙሴን እነ ኤልያስ ጋር። ከዛስ ያወሩ ነበር። ምን ይሰብኩ እንደነበር አይታወቅም። አንዳንድ ሰዎች ግምታቸውን ያወራሉ። ሙሴ ሕግን ወክሎ ነው የቆመው ይላሉ። ኤልያስ ደግሞ ነቢያትን ወክሎ፣ ኢየሱስ ደግሞ እኔ የሁለታችሁ ፍጻሜ ነኝ እያላቸው እንደዛ እያወሩ በነበሩበት ጊዜ ነፍስ እስከማይቀርልን ድረስ ዳስ እንስራ ስንል ድምፅ መጥቶ ሲያረጋጋን ያን መገለጥ አይተናል። ነገር ግን ይላል በጨለማ ያለን መብራት አያቶቻችን ቤትን ያውቀዋሉ። ገጠር ያ ኩራዝ እንዳይጠፋ ተጠንቅቀው እንደሚይዙ ይህን ትንቢት ቃል እየተጠነቀቃችሁ መልካም ታደርጋላችሁ።
ለምን ሲል ይሄ ቃል ማንም እየተነሳ ለራሱ እንዳይተረጉሙ፣ ኦርቶዶክሱም፣ ካቶሊኩም፣ ፕሮቴስታንቱም ለራሱ ሊተረጉመው አይገባም። ለምን ስትሉት በሰው ፈቃድ አልመጣም። እና ዳሩ ግን ይላል ቅዱሳን ሰዎች፣ እስቲ ቅዱሳን ሰዎች በሉ እስኪ፣ በመንፈስ ቅዱስ ተነድተው፣ እንዲያውም የሚቀጥለው ነገር ከእግዚአብሔር ተልከው ቅዱሳን ሰዎች ይላል። አይገርማችሁ? እኔና እናንተን ዛሬ ለማትረፍ እግዚአብሔር ይሄን ፕላን አድርጎ በማይመስል ለአንድ ሰው አንድ ፊልሞና ተብሎ አንድ ምዕራፍ ያለ አንድ ምዕራፍ፣ ይሁዳ አንድ ምዕራፍ፣ ይሄን ሲያደርግ እግዚአብሔር እኛን ከሩቅ እያየ ነው። ስለዚህ ወገኖቼ ሆይ፣ ስለዚህ የከበረ ቃል እግዚአብሔር ይባረክ። እስቲ ጮክ ብላችሁ አሜን። ብዙ ነገሮች አልፈዋል። እኔ እንኳን ስደርስ high school የነ ካርል ማርክስ የነ ሌኒን መጽሐፍ አቤት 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 shelf ኡን እንዳለ volume 1፣ volume 2፣ volume፣ ብዙዎቻችሁ አልደረሳችሁም። እኔ ግን ደርሻለሁ። ጌታ ይባረክ። እንደ አዲስ ነገር ሆነ አንዳንዳችሁ እንደማታውቁት እንደ ካርል ማርክስ አለ፣ ግን እነሱ ሲያልፉ አብሮ እንዳለ ጥርግ ብሎ ወጣ። እግዚአብሔር የተባረከ ይሁን። ይሄ መጽሐፍ ግን በተቃጠለ ቤት፣ በተቀደደበት ቤት በዝቶ ፋብሪካ አስከፍቶ እግዚአብሔር ይባረክ ማተሚያ ተዘጋጅቶለት እዚህ ጋር እኛ ጋር አለ። ስለዚህ ወገኖች ሆይ ቀለል ብሎ በሰው ቋንቋ ይምጣ እንጂ የጻፈው እግዚአብሔር ነው። እስትንፋሰ እግዚአብሔር ነው። ወገኖች ሆይ ይኸውላችሁ ሰው ጭቃ ብቻ ቢሆን ምንም እንደማይሰራ ሌሎች ፊደሎች ሁሉ ተጠራቅመው እስትንፋሰ እግዚአብሔር ባይሆኑ አይጠቅሙም። እግዚአብሔር የተባረከ ይሁን እና ስለ እግዚአብሔር ቃል ትምህርት ልባችሁ እንዲነቃቃ ፈልጌ ነው። አሜን አሜን። እንዲያውም የሐዋርያ ጳውሎስ ለጴጥሮስ ማን ነው ለጢሞቴዎስ ምን ይላል? ይጠቅማል ይለዋል። ምን ይጠቅማል? ምን የእግዚአብሔር እስትንፋስ ያለበት መጽሐፍ ይጠቅማል። እስቲ ይጠቅማል በሉ እስኪ። Real ጠቅሟችሁ ነው ወይስ እየከሰራችሁ ነው? አሁን እየተጠቀሙ ጌታ ይባረክ። ይጠቅማል። እኔ ትዝ ይለኛል መጀመሪያ ዲግሪ እንደተማርኩ ዲግሪ ሰራው ተብሎ ያው ዲግሪ ገጠር ጥሯል። ዲግሪ ጨረስክ አሉ ዘመዶቼ፣ አጎቶቼ፣ ገበሬዎች። አዎ ተማርኩ። ምንድን የተማርከው? ቴዎሎጂ። የሚገርም ነው። አያውቁትም ቴዎሎጂ ንገታቸው። እኔ ማወቄ ነው ቴዎሎጂ ያልኩት በእንግሊዘኛ እንዳይተረጉሙት ብዬ ነው። ከዛ አልፈው እንዲጠይቁኝ አልፈለኩም። ያው እንደምንጣላ አንድ ቦታ ይገባኛል። እና ቴዎሎጂ ተማርክ? አዎ። የሚገርም ነው። ምንድን ነው ስራው? አሁን ገቡብኝ፣ ወደማልፈልገው circle ገቡ። ቃለ እግዚአብሔር ስለ እግዚአብሔር አሉ ፊታቸውን ነው አሉና አሰቡ አሰቡና ያውቃሉ ከዛ ጋር የተያያዘ ነገር እንዳለ። እዛም ሂደህ አዲስ አበባ ሂደህ አልተውኩም ነው። ከዛ ጥያቄያቸው አንድ ነገር ይጠቅማል ወይ አሉ። እነሱም ያውቁት ዲግሪ ተምሮ ግብርና ሚኒስቴር ሲገባ ጤና ጥበቃ ሲቀጠር ገብቷቸዋል እንጂ ለመሆኑ ይጠቅማል? ይህም ሁሉ ደክመህ ይጠቅማል ወይ? ወገኖች ሆይ የእግዚአብሔር ቃል ይጠቅማል። ኧረ አሜን። ስለጠቀመን ነው ዛሬ ለአንድ ሰው። እነዚህ የፊልጵስዩስ ሰዎች በቁጥራቸው ትንሽ ሊሆኑ ይችላሉ፣ ግን አንድ ሰው እየታሰበ የተጻፈበት የሰውን ቋንቋ፣ የሰውን culture፣ የሰውን ነገር ሁሉ ተጠቅሞ እየነዳ ልኮ ያናገረ እግዚአብሔር ከሩቅ እኛን ያይ ነበር። ጌታ ይባረክ። እኔና እናንተን ያይ ነበር። ስለዚህ የጸሐፊው intention ይሄ በጸሐፊው ልብ ውስጥ ምንድን ነው የነበረ ብላችሁ መጽሐፉን ዝም ብላችሁ እንደ መነጽር ስታዩ የጳውሎስን መታሰር ሰበብ አድርገው ይሄው የተከላችሁ ትላንትና መጥቶ ጴንጤ ያደረጋችሁ ጳውሎስ ታስሯል። ከፈለጋችሁ አድራሻው ይሄ ሮም የሚባል እስር ቤት ገብቷል። ድሮስ መናፍቃን እስከዚህ ድረስ ነው። ድሮስ የት ሊያዛልቃችሁ እኛ እናንተ የምንላችሁ ብትሰሙ ኑሮ እያሉ በመሪያቸው ማለት መጀመሪያ ቸርቿን በተከለው በጳውሎስ ሁኔታ ላይ ተመስርተው አለቀላችሁ ሲሏቸው የነሱን መረበሽ የነሱን መናወጥ የሰማ ጳውሎስ እስር ቤትም እንኳን ቢሆን ማለት ነው፣ እስር ቤትም እንኳን ቢሆን በእስር ላይ ሆኖ አይዟችሁ አላቸው። አይዟችሁ፣ በኋላ ላይ በደንብ እንገባበታለን። አይዟችሁ፣ ድንገት እንደ አጋጣሚ ሳይሆን በፕላን ነው እስር ቤት የገባሁት። ስለዚህ በየትኛውም situation ብትኖሩ፣ ለክርስቶስ ስትኖሩ እግዚአብሔር የሚሰጣችሁን ደስታ እኔ ምሳሌ ሆኜ ላስተምራችሁ። የእግዚአብሔርን ፕላን ልፈጽም ገባሁ እንጂ እግዚአብሔር ፕሮግራሙን ከዚህ በእስር ምክንያት አላቋረጠም። እንዲያውም ጭራሽ ታስሬ ያለሁ አይደለ፣ እኔ ውስጥ ያለው ልንገራችሁ ደስታ ነው። እግዚአብሔር ይመስገን። የፊልጵስዩስን መጽሐፍ ስታነቡ የምታዩት በቃ real ለክርስቶስ የሚኖሩ ሰዎች በሕይወታቸው ላይ የምታዩቸውን joy፣ ደስታ። በጣም ሁለት paradox ኦች አሉ፣ ከባባድ ቃሎች። እስር ቤት፣ እስር ቤት፣ እስር ቤት የሚል ድግግሞሽ ነገር ታገኛላችሁ። እንደገና ደስታ፣ ደስታ፣ ደስታ የሚል የአዲስ ኪዳን ስለ ደስታ የተጻፈበት ነገር አለ። ስለዚህ መጽሐፉን ስንጨርስ ጳውሎስ ሊነግረን የሚፈልገው ለክርስቶስ በመኖር ስለሚገኝ ደስታ። በቃ ሰው የደስታው ምንጭ አለው በክርስቶስ ሲኖር ነው። እግዚአብሔር ይመስገን። እስኪ አሜን። በእስር ቤትም አይደለም፣ በ palace ም አይደለም። እስር ቤት ስለወደቀ አያለቅስም። እስር ቤት ስለወደቀ፣ palace ስለተቀመጠ ደስ አይለውም። ደስታ ያለው በክርስቶስ መኖር ነው። በክርስቶስ መኖር የሚባል አለ። ጌታ የተባረከ ይሁን። እስቲ ጮክ ብላችሁ አሜን። ስለዚህ በጣም በሚደንቅ ሁኔታ እቺ ፊልጵስዩስ ከተማ ታሪካዊ ከተማ ነች። ምንድን ነው ታሪካዊ ያደረጋት? ስትመሰረት፣ ስትቆረቆር ገና ጳውሎስ ሰብኮ እንደጨረሰ ትዝ ይላችሁ ከሆነ ሐዋርያት ሥራ 16 ላይ፣ በነገራችን ላይ መልእክቶችን ስታጠኑ የመልእክቶች background ትልቁ እንትናቸው ያለው ሐዋርያት ሥራ ላይ ነው። ሐዋርያት ሥራ ላይ ታሪካቸው ካልተያያዘላችሁ ሊገባችሁ background ኣቸው ልታውቁት አትችሉም። የሐዋርያት ሥራ ምዕራፍ 16 ላይ ትዝ ይላችሁ ከሆነ ጳውሎስና ሲላስ እያገለገሉ ከአንዲት ሟርተኛ፣ ለገዢዎቿ ትርፍ እያስገኘች የነበረችን ያችን ሟርተኛ ገስጾ አጋንንቱን ስላስወጣ እንደታሰሩ ታውቃላችሁ። የምናውቀው በምስጋና በዝማሬ የሚወደድ ቃል ነው። በመንፈቀ ሌሊት ጳውሎስና ሲላስ በዜማ እግዚአብሔርን ሲያመልኩ ሳለ የወህኒው መሰረት ተናወጠ፣ የሁሉም እስራት ተፈታ የተባለባት ከተማ ፊልጵስዩስ ነች። ይህቺ ከተማ ስትመሰረት ወንጌል ተሰብኮ ሰዎች እንደዳኑ ያ ፕሮግራም ሲያልቅ ሰዎቹ ወደ እስር ቤት ነው የገቡት። የሚገርመው ጳውሎስ ሰብኮ የታሰረበት ከተማ ብቻ ሳይሆን ሊያጽናናቸው እንደገና መናወጣቸውን እነሱ በችግር ላይ መሆናቸውን ሲሰማ እንደ አጋጣሚ ደግሞ የነበረው ጳውሎስ እስር ቤት ነው። ስለዚህ የተወለደችው በእስር ቤት፣ መጽናኛው የተጻፈላት እስር ቤት፣ እስር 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 ማለት ለፊልጵስዩስ ይገባቸዋል። ስለዚህ ሐዋርያው ይሄን ሊያስገነዝባቸው መጽሐፉን ስትጨርሱ እንዲህ ይግባችሁ፣ ደስታ በክርስቶስ መኖር ውስጥ ነው ያለው። እግዚአብሔር ይመስገን። የደስታ real ምንጩ እሱ ነው። እሱ ለመሆኑ ደግሞ እናብራራዋለን፣ በደንብ አድርገን ገልጠን እናየዋለን። ስለዚህ የመጀመሪያዎቹ ሁለት ቁጥሮች ምዕራፍ 1 ላይ ሰላምታ ነው ያለው። ከዛ የመግቢያ ንግግሮች ከጸሎት ጀምሮ ከምስጋና ጋር እስከ ቁጥር 11 ይሄዳል። ከዛ በኋላ ከ12 እስከ 26 የነበረበትን outline ኑ ነው ትንሽ ለመናገር እየሞከርኩ ያለሁት። የነበረበትን ነገር update ያደርጋቸዋል። አይዟችሁ አትናወጡ ካመሰገናቸው በጸሎት ከጀመረ በኋላ ደብዳቤውን አሁን ስላለሁበት ሁኔታ ይባላል። ያው ደብዳቤ ስትጽፉ ትዝ ይላችኋል። እንዴት ናችሁ እናንተ? እኔ ደህና ነኝ። እንግዲህ እኔ ያለሁበት እንዲህ ነው፣ የሄድኩበት ነገር እንዲህ ተሳክቶልኛል፣ እንዲህ እንዲህ ብላችሁ እንደምትጽፉት normal ደብዳቤ ነው፣ ደብዳቤ ነው። ስለዚህ የነበረበትን ሁኔታ ይነግራቸዋል። ጳውሎስ በእስር ቤት እየሰራ ስላለው እንደገና በእስር ቤት ደግሞ ሆኖ ስለሚጠብቀው ነገር ምኞቱን፣ እግዚአብሔር ይመስገን እናንተ እንደምትሉት ሰዎች እንደሚያወሩት መዓት አልወረደብኝም፣ የገባሁት ለዓላማ ነው። እግዚአብሔር ይመስገን። እንዲያውም በኋላ ላይ ስንደርስበት እናየዋለን። በጣም ልቤን የነካው ነገር እናንተ ሰዎች አለ እግዚአብሔር የነ ሙሴን ብትር ብቻ አይደለም ተጠቅሞ የሰራው፣ የነ ኢያሱን እንስራ ብቻ አይደለም የሰራው፣ ማን ነው የነ ማሰሮውን አምጡልኝ፣ የነ ጌዲዮንን፣ የጌዲዮንና የእግዚአብሔር ሰይፍ ተብሎ ትዝ ይላችኋል።
በቃ ማሰሮ ሄዱ፣ በማሰሮ ውስጥ ችቦ እንትን አደረጉ። ታሪክ የተዘጋው እንደዛ ነው። እግዚአብሔር የእነሱን ስራ የሙሴን ብትር ብቻ ሳይሆን የጳውሎስንም እስር ተጠቅሞበታል። እግዚአብሔር ይመስገን። አሁን እንዴት ሰራ ሳይሆን እግዚአብሔር ዋናው የተፈጠርኩበት ይሄ ከሆነ የሚገርማችሁ ይነግራቸዋል። እኔ ከዚህ ቤት እስር ቤት ባልገባ ኑሮ ዛሬ በጌታ የዳኑትን የሹማምንቶችን ባልደረቦች ዋናዎችን አላገኛቸው ነበር። እና በዚህም ሆነ በዚያ ወንጌል ይሰበካል አለ። ጌታ የተባረከ ይሁን። ኧረ አሜን። አይገርማችሁ? አንዳንድ ሰው ምክንያት ፈልጎ ነው። ገብቷችኋል? በሰበብ ነው። ስናመልክም ሰበብ አለ፣ ስንመጣም ሰበብ አለ። ለእግዚአብሔር commitment ኣችን ሰበብ ነው። ትንሽ ካደነቀፈን እንጠፋለን። ወዲያው እንደ ራዳር ይሄ GPS ነው የሚባለው። ወዲያው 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 I'm lost የሚል people ያለው እዚህ church እኮ ነው። ወዲያው ትንሽ ዘባ ካለ፣ ኔትወርኩ ትንሽ ሳሳ ካለ ሰው ይጠፋል። ታውቃላችኋል። ትንሽ የሳሳ ኔትወርክ ካለ ሁል ጊዜ ለዚህ ነው ኔትወርኩ ከበድ ማለት አለበት። እግዚአብሔር ኔትወርክ ለማክበድ ደግሞ ጸጋ ይጨምር። እስቲ አሜን አሜን። ስለዚህ ትንሽ ጠፋ ካለ፣ ትንሽ low ከሆነ፣ የሆነ ነገር ከሆነ ታውቃላችሁ እንግዲህ snow ራሱ እንኳን ታውቃላችኋል፣ ሌሎች ነገሮችን ማለት ነው። ምሳሌ ነው የምናገረው። ጳውሎስ ግን የመጨረሻ church መበተኛው ሰዓት ላይ church እየተሰራች ነው ነው የሚላችሁ። እግዚአብሔር የተባረከ ይሁን። ልብ ነው የሚነካው። እናንተ ሰዎች እኔ ባልገባ እነዚህን ሰዎች አላገኛቸውም ነበር። ምን አለ በዚህም ሆነ በዚያ ወንጌል ይሰበካል አለ። ጌታ የተባረከ ይሁን። እንዲያውም የሚገርማችሁ ሲነግራቸው ምን ይላል? እኔ በሮም መጥቼ ሮም ውስጥ እየኖርኩ ሳገለግል ያዩ የሮም ፈዛዛ ክርስቲያኖች ሁሉ inspire ሆነዋል። ኧረ አሜን። አንዳንዶች በቃ ትምክት ሊሆኑኝ እንዲህ ጳውሎስ እንዲህ ካላገለገለ እኔ ቁጭ ብዬ እንዴት እበላለሁ ሽሮ አገለግላለሁ ብሎ ተነስተዋል። ከዛ በፊት ሮም ውስጥ ድሮ ነበር ጌታ የተቀበሉት። ፈዘው ደንዝዘው ደንግዘው ነበር። የታሰረው ባለቃጭሉ መጣ። ጌታ ይባረክ። እሱ መጥቶ እየተገረፈ ሲያ እንዴ ጳውሎስ ታስሮ ከሰበከ እንዴ ከተማ እንዴ ዝም ብዬ አውደለድላለሁ አለ። ሆ ብሎ አለ። አንዳንዶች ሊረዱ ይመጡ አለ። የሚገርመው እነሱ ብቻ አይደለም፣ ሌሎችም ደግሞ ሊያጣሙ ብለው ግን ኢየሱስን ይሰብኩታል። ምን አለ በዚህ ሙን እሱ ከተሰራ። ስለዚህ ከታሰርኩ ምን ኪሳራ አለው? ክብር ለኢየሱስ ይሁን። በየትኛውም angle በየትኛውም situation ልግባ ስራ አልፈታም። ፕሮግራም ዱኛለሁ። በየትኛውም ደቂቃ ውስጥ lose ላደርገው የምችል የህይወት የክፍል የለም። ወገኖች ሆይ እግዚአብሔር ከኪሳራ ህይወት ያውጣን። እስኪ አሜን አሜን። አንድ አገልጋይ ምን አለ? እኛ ችግራችን አለ ለምንድነው ኢትዮጵያውያን በ40 ዓመቱ የሚሞተው አለ። የሌላ ሰው ስለሚኖር፣ የራሱን life ስለማይኖር የሌላ ሰው 40 ይኖራል አለ፣ 80 ቀጭ ይላል አለ። እግዚአብሔር ሌላ ነገር ከመኖር ያውጣን። እስኪ አሜን። እስቲ እድሜን እኖረዋለሁ በሉ እስኪ። ኧረ አሜን። አንዳንድ ጊዜ ስለ አክስታችን ስንጣመም፣ ስለ አጎታችን ስንጣመም፣ ስለ ጎረቤት ስንጣመም የኛው life ይቀጫል መሀል ላይ። ጳውሎስ ግን ምንም አትደንግጡ አላቸው። ወህኒ ቤት አያስቀረኝም። ወህኒ ቤት privilege ነው። ባልታሰር ማላገኛቸው ሰዎች ነበሩ። እግዚአብሔር ስለ እነሱ ግድ አይለውም ይለዋል። ክብር ለኢየሱስ ይሁን። ኧረ አሜን አሜን። ቀይ ይስራባችሁ፣ ታስሬም ይስራብኝ፣ እየሮጥኩም ይስራብኝ፣ ብቻ አይታሰር። ደስታዬ የክርስቶስ ወንጌል ሲሰራ። ስለዚህ ኑሮውን ምቾቱ ውስጥ ሳይሆን፣ ኑሮውን challenge ውስጥ ሳይሆን፣ ኑሮውን ክርስቶስ ስላደረገ በየትኛውም መንገድ ይሰራል እና update ያደርጋቸዋል። ትልቅ መነቃቃት ነው የፈጠረው። በነገራችን ላይ ሮም ውስጥ revival የተነሳው revival ታላቅ የጾም ጸሎት ኮንፈረንስ ሳይባል፣ ታላቅ የወንጌል revival ሳይባል የታሰረ ሰው እስሩን ቅጭልጭልጭልጭል እያደረገ በእኔ በእስረኛው አትፈር እኮ ነው የሚለው። እንዲያውም ለምን አሳፋሪ የታሰረ ሰው ጋር ምን associate ታደርጋለህ አንተ? አትፈር። ግን ሰንሰለቱ ጥሪ ነበረው፣ መልእክት ነበረው። ለእግዚአብሔር መኖር፣ ለክርስቶስ መኖር የሚል ጥሪ ነበረው። ክብር ለኢየሱስ ይሁን። እስኪ አሜን አሜን። እውነት እኮ ነው። እኛ መቼም አበሻ ታውቃላችሁ፣ motivation ደስ ይለናል። ባህታዊ ስናይ በቃ ባህታዊ በአንድ ቀን ባህታዊ መሆን እንመኛለን። Celebrity ም ስናይ ደግሞ በአንድ ቀን celebrity።
ሁሉን ስንመኝ አንችለውም። የተፈጠርንበትን ኑረን እግዚአብሔር ያን ዓላማ አጀንዳ ኑሮ ነው እንድናልፍ እግዚአብሔር ይርዳን። እስኪ አሜን። እውነት ነው ወገኖች፣ ወይ ለምን እንደው ታውቃላችሁ? በየደቂቃው even ዛሬ እንኳን ከእድሜያችን አልጨምርም እንዴ? ጨምሯል። ሰዓታችን፣ ጊዜያችን። ስለዚህ ማንም የማይሰራበት ጊዜ ሊደርስ ይችላል። እግዚአብሔር ቀን ሳለ መትጋትን ይስጠን፣ መሮጥን ይስጠን፣ የማንጸጸትበትን ጊዜ አትርፈን እንድንቀመጥ እግዚአብሔር ይርዳን። ስለዚህ ጳውሎስ ይነግራቸዋል በጣም ደስተኛ እንደሆነ። የሚገርመው ደግሞ ስለ መፈታት አይደለም። እኔ በዚህ ቀን እፈታለሁ እስር ቤት አሞክሮ ምናምን ጠይቄ አይልም። ደስተኛ ነኝ ይላል። ደስተኛ ነኝ። እኔ እንዲያውም ተጨነቅ ካላችሁ ሁለት ነገር ነው የምጨነቅ። አይደለም መታሰር ብሄድ ደስ ይለኛል፣ በጣም የተሻለ ነገር ነው። ብኖር ደግሞ ለእናንተ ይላቸዋል። እዛ ምዕራፍ 1 እየነገራቸው መፈታቱን እሱ የሚያስበው real መፈታት ያለው ሰማይ ነው። ንጉሥ ፈቶኝ የተለቀቀ ነገር ቢኖር እዚህ ምድር ላይ ምንም አላተርፍም። ጳውሎስ ተፈታ የምትሉት እዛ ሲሄድ ነው ይላቸዋል። ክብር ለኢየሱስ ይሁን። ኧረ አሜን። መቼ ነው ስንት ፈረዱብህ ምናምን እኮ ሊያደርቁት ይችላሉ። No, no, no። እኔ አሁን የሮም ነገስታት በሚፈርዱብኝ የፍርድ ቤት የእስራት ዓመት ሳይሆን ጭንቀቴ እንዲያውም ልንገራችሁ የሚጨንቀኝ በላይ ስለመሄድ ወይም ደግሞ ለእናንተ ስለመኖር ነው። ጌታ የተባረከ ይሁን። አያችሁት መኖር። እኔ አሁን life የለኝም ሌላ ኑሮ፣ የምኖር ኑሮ ስለሱ ነው። ስለዚህ ደስታዬ ሙሉ የሆነው መኖሪያዬን እሱ ውስጥ ስላደረኩ ነው። እስር ቤቱም ትዝ አይለኝም፣ palace ኡም ደስ አይለኝም ካላችሁ የኔ ምርጫ እንደ ምርጫ ምረጥ ካላችሁኝ ከሱ ጋር። ክብር ለኢየሱስ ይሁን። ይህን እይታ አይናቸውን ይገልጥላቸዋል፣ ይገፍላቸዋል። ትልቅ surgery ነው የሚያደርገው። ጌታ ይባረክ። ስለዚህ በምዕራፍ ከ27 ጀምሮ እስከ ምዕራፍ 4:9 ላይ እነዚህን ሰዎች በደንብ አድርጎ ይመክራቸዋል። የተገናኘ ነው በወንጌል ነው ነው የሚላቸው። ስለዚህ ይሄን የወንጌል ማህበርተኝነታችሁን ቀጥሉ ይላቸዋል። ቀጥሉ። አሁን ጉዳዩ ጳውሎስ መታሰርና መፈታት ሳይሆን እናንተ ስለ ወንጌል የምትኖሩት ኑሮ ነው። ስለዚህ ለጌታ እንደሚገባ ኑሩ ይላል ጳውሎስ በሌላም ቦታ። እዚህ ላይ ደግሞ ምን ይላቸዋል? ለወንጌል እንደሚገባ ኑሩ። ህይወታችሁ ለወንጌል እንደሚገባ፣ ለወንጌል የሚገባ አይነት ኖር ታውቃላችሁ። ስንደርስ እንግዲህ ትንሽ እንፈታታለን። ለወንጌል የሚገባ አይነት አትከፋፈሉ፣ ጽኑ ይላቸዋል። ስለ ጽናት ብዙ ነገሮችን አብሮ በዚህ ዓላማው በእነዚህ ነገሮች challenge ኦች ውስጥ እግዚአብሔር የሰጣቸው ጸጋ ውጭ ሌላ ነገር እንዳየው ስለ ጽናት እነሱ በመንገዱ ስላደረጉለት ስለ ስጦታው አንዳንድ ነገሮችን እያነሳ ወደ ምዕራፍ 4 ላይ ይመጣል። Detail ነገሮችን እንግዲህ እየገባን ቁጥሩ የወሰደንን ያህል እንሄዳለን። የጌታ ስም የተባረከ ይሁን። ኧረ አሜን። ስለዚህ ንባብ እንጀምር፣ ንባብ እንጀምር። ምዕራፍ 1 ትንሽ ለመግቢያ ያህል ይህን ከተናገርኩኝ ንባብ እንጀምር። ይህ መልእክት የኢየሱስ ክርስቶስ አገልጋዮች ከሆኑት ከጳውሎስና ከጢሞቴዎስ የተላከ ነው ይላል። ይሄ የኔ ትርጉም ለየት ያለ ትርጉም ነው። አንብብልኝ። ማይክም ስጡት ሊቀረጽ ከሆነ። ምዕራፍ 1 1ና 2ን።
የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
ደስ ይለኛል። የጳውሎስ የመልእክት መግቢያ ሁሌ ሊናገራቸው የሚፈልጋቸው መልእክቶችን አስተላልፎ ነው። የሚገርማችሁ የፊልጵስዩስን ሰዎች ቅዱሳን፣ ኤጲስቆጶስ፣ ዲያቆናት እንዲህ እያለ እነሱን በማዕረግ ስም ነው የሚጠራቸው። እነሱን በማዕረግ ስም ነው የሚጠራቸው።
እሱንና አብሮት ያለውን ጢሞቴዎስን ባሪያ የኢየሱስ ክርስቶስ አገልጋይ ገና ሲጀምር touch የሚያደርግ ነገር ነው። እነሱን ኤጶሳት፣ ቆጶሳት፣ ዲያቆናት፣ ጳጳሳት ምናምን እያለ ባላቸው በተሰጣቸው እንትን ይሰጣቸዋል። እሱን ግን የግሪክ ይሄ አዲስ ኪዳን የተጻፈበት የግሪክ ጻፍ ዱለስ ባሪያ፣ ምን አይነት ባሪያ? ጆሮ የተበሳ ባሪያ፣ አገልጋይ፣ servant። ይሄን identity ተናግሮ የሚጀምረው introduction ኑ ላይ፣ መግቢያው ላይ፣ ገና ሰላምታው ላይ። መቼ ስለ ትምህርታችን ስለተጻፈ significance አለው ለእኔ። በመጽሐፍ ቅዱስ ያዕቆብና ሐዋርያው ጳውሎስ እዚህ ቦታ ላይ፣ ያዕቆብ ደግሞ በያዕቆብ በመልእክቱ ላይ በጣም touch የሚያደርግ approach፣ ዱለስ ባሪያ ምን ያለ ለ7 ዓመት ከተገዛ በኋላ በብሉይ ኪዳን ታሪክ ማለት ነው፣ ባርነቱ ነፃ ሲወጣ ሊገዛው ለነበረው ሰው እስከ ዘላለሙ እስከ ወዲያኛው ድረስ ግዛኝ ብሎ እድሜ ልኩን ለመገዛት የወሰነ ዱለስ ባሪያ አገልጋይ። እግዚአብሔር የተባረከ ይሁን። በእሱ እጅ የዳኑ አገልጋዮች ናቸው። እነሱን ኤጶሳት፣ ቆጶሳት፣ ዲያቆናት፣ ጳጳሳት፣ እሱ ከታች ሆኖ ባሪያ፣ አገልጋይ፣ servant። ስለዚህ ከአንድ የሆነ ፈላጭ ቆራጭ የመጣ ደብዳቤ ሳይሆን ዝቅ ብሎ ራሱን ሰጥቶ መብቱን ሁሉ ጥሎ ስለ እናንተ ዋጋ ሊከፍል ቢታሰርም ቢራብም ቢራቆትም በሱ መዋረድ እናንተን ባለጸጋ ሊያደርግ ይላል እኮ። እንዲያውም እናንተ ሀብታሞች እንድትሆኑ እኛ እኮ ደየን ብዙዎችን ሀብታሞች ስናደርግ የሰበክናችሁ ወንጌል ባለጠጋ አድርጓቸዋል። የቆሮንቶስ ሰዎች ግን ምን አለ አብረን ብንከብር ይላቸዋል። ጭራሽ ignore አድርገውት ሌላ ነገር ሲመኙ እናንተ ሰዎች አእላፍት ሞግዚቶች ቢኖሯችሁ አባታችሁ እኔ ነኝ ይላቸዋል። ሞግዚት መቼውንም ቢሆን ሞግዚት ነው፣ ከወላጅ አይበልጥም። Be careful እያለ ያስጠነቅቃቸው። ስለዚህ ይህን ነገር ይናገራል። በጣም ደስ ይለኛል። ያዕቆብን ሁል አንስቼ ተናግሬ አውቃለሁ። ያዕቆብ የክርስቶስ ኢየሱስ ወንድም ነው፣ በስጋ half brother የሚባለው ማለት ነው። የእናት ልጅ፣ በክርስቶስ እንኳን ቆይቶ ያመነ፣ ዮሐንስ 7 ላይ ወንድሞቹን ገና አላመኑም ሲባል ያዕቆብ ነበረበት። ምንም late comer ይሁን እንጂ በኋላ ደግሞ በጣም የተተኮሰ ሰው ነው። የኢየሩሳሌምን council ስብሰባ ሐዋርያት ሥራ 15 ላይ chair ሆኖ የመራ፣ የኢየሩሳሌም ቤተ ክርስቲያን ዋና ጳጳስ፣ የመጀመሪያ ጳጳስ ሆኖ ያገለገለ፣ ግን ይሁዳም እንኳን ነግሬያቸው እንደሆነ አላውቅም ከዚህ በፊት፣ ይሁዳ ማለት ነው መልእክት አለው አይደል? ይሁዳ በራሱ ስለማይታወቅ ምን እንዳታውቃላችሁ ያዕቆብ ወንድም ይሁዳ ብሎ ነው መልእክት ሲጽፍ እንኳን። ይሄን ያህል status ኡ ሰው እስኪጠራበት ድረስ የታወቀ ሰው ነው። ግን ሲገባ የእግዚአብሔርና የክርስቶስ ባሪያ አለ። በስጋ አብረን ብናድር፣ አብረን ብንበላ፣ አብረን ጣውላ እየጠረብን ብናድግም ሳቀው ግን እንዳሁን እንደ ድሮ አላውቀውም። ክብር ለኢየሱስ ይሁን። ጳውሎስ ሌላ ቦታ ይላል ክርስቶስን በስጋ ብናውቀው እንደ ድሮ እንደዚህ አናውቀውም ከዚህ በኋላ። ክብር ለኢየሱስ ይሁን። ስለዚህ ይሄን ነገር ይናገርና ያመሰግናቸዋል። ሰላምታውን ከተናገረ በኋላ ጳውሎስ ወደ ምስጋና ነው የሚገባ። እናንተም በማስታውስበት ጊዜ ይላል። ልብ በልችን አስምሩልኝ በደንብ እስኪ ከኔ ጋር በሉት። እናንተም በማስታውስበት ጊዜ፣
እናንተን በማስታውስበት ጊዜ።
አያችሁ፣ እናንተም በማስታውስበት ጊዜ ትላንትና ተክሏቸዋል፣ ትላንትና አገልግሏቸዋል፣ ሩቋል። እሱ ሮም ነው ያሉት፣ እነሱ መቄዶንያ። በማን ሀሳብ ውስጥ ናቸው ያሉት? በጳውሎስ ሀሳብ ነው። እናንተም ባሰብኩ ጊዜ ሁሉ አምላኬን አመሰግናለሁ። ስለ ሁላችሁም በምጸልይበት ጊዜ ጸሎቴ በደስታ የተሞላ ነው ይላል።
አቤት እንዴት አይነት ምእመን እንደሆኑ ዝም ብዬ ስስላቸው ማለት ነው። ጳውሎስ ሰንሰለቱ ሲረጥበው፣ ነገሩ ሲቆረቁረው፣ የሆነ ነገር በቃ ሌላ ነገር ለሐዘን የሚገፋፋ ነገር ሲመጣ ቶሎ ብሎ ፊልጵስዩስ የሚል ይመስለኛል። ስለ እናንተ ባሰብኩ ጊዜ፣ ክብር ለኢየሱስ ይሁን፣ ያለሁበትን እረሳለሁ። እስራቴን ታስረሱኛላችሁ። ደስታ፣ አምላክን አመሰግናለሁ። ስለ ሁላችሁ በምጸልይበት ጊዜ በጸሎቴ በደስታ የተሞላ ነው። ለምን? ከመጀመሪያው ቀን አንስቶ እስካሁን የምስራቹን ቃል በማወጅ የሥራዬ ተባባሪዎች ስለሆናችሁ እግዚአብሔርን አመሰግናለሁ። ክብር ለኢየሱስ ይሁን። እኔ ወደ እናንተ ያመጣሁትን ወንጌል ከሰማችሁበት ቀን ጀምሮ እስከ ዛሬ ድረስ እየተባበራችሁኝ ነው። ስለዚህ የምስጋናውን የደስታውን ምክንያቶች ሲናገር የመጀመሪያው ነገር ምንድን ነው? ፈጠን ፈጠን ብዬ ላንብብ ትንሽ። እስካሁን የምስራቹን ቃል በማወጅ የሥራዬ ተባባሪ ስለሆናችሁ እግዚአብሔርን አመሰግናለሁ። ይህን መልካም ስራ በእናንተ ሕይወት ውስጥ የጀመረ አምላክ ኢየሱስ ክርስቶስ ለፍርድ በሚመለስበት ቀን ወደ ፍጻሜ እንደሚያደርሰው እርግጠኛ ነኝ። እኔ ስለ ሁላችሁም እንደዚህ ማሰብ ይገባኛል፣ ምክንያቱም በሙሉ ልብ ስለምወዳችሁ ነው። ስለ እናንተ እንደዚህ በማስብበት ሌላ ምክንያት ደግሞ የምስራቹን ቃል መሰረት ለማስያዝ መከላከያዬን በማቀርብበት ጊዜና አሁንም በእስራቴ ላይ ሳለሁ እናንተ ከኔ ጋር ከእግዚአብሔር ጸጋ ተካፋዮች ስለሆናችሁ ነው። ኢየሱስ ክርስቶስ እንደሚወዳችሁ እኔም የምወዳችሁ በመሆኔ በጣም እንደምናፍቃችሁ ምስክሬ እግዚአብሔር ነው። ፍቅራችሁ እውቀትና ማስተዋል የሞላበት ሆኖ እያደገ እንዲሄድ እጸልያለሁ እያለ ይናገራል። እስከ ቁጥር 8 ያለው ነው የምፈልገው። ምክንያቶች አሉኝ ይላል። Reason ኦቹ የመጀመሪያው በቅዱሳን መካከል ስላላችሁ ስለ ራሳቸው ህብረት ማለት ነው። ከመጀመሪያ ቀን ጀምሮ ተያይዛችሁ አላችሁ። ወንጌልን አብራችሁኝ እየሰራችሁ በህብረት ስላላችሁ አመሰግናችኋለሁ። ከኔ ጋር ብቻ አይደለም፣ ከጌታ ጋር ስላላችሁ ህብረትም አመሰግናችኋለሁ። ከራሴ ጋር እነዚህ ሰዎች ከቅዱሳን ከእግዚአብሔርና ከጌታ ጋር ማን ነው ከጳውሎስ ጋር ጤናማ ህብረት ነው የነበራቸው። ስለዚህ የምስጋናዬ ምክንያት ደስታዬ የዘራሁት ዘር የሰበኩላችሁን የደህንነት ወንጌል ሰምታችሁ ደህንነት ሊያፈራው የሚችለውን result አይቼባችኋለሁ። ይሄ ውጤት ደግሞ እናንተ ህይወት ላይ ይታያል። ከቅዱሳን ጋር ስላላችሁ ህብረት፣ ከጌታ ጋር ስላላችሁ ህብረት፣ ከኔ ጋር ስላላችሁ ህብረት። ክብር ለኢየሱስ ይሁን። ስለዚህ ደስታዬን ብዙ ያደረገው ስለ እናንተ ሳስብ enjoy እንዳደርግ ያደረገኝ ነገር አፍርቻለሁ፣ አፍርቻለሁ። ድካሜ ከንቱ አልነበረም። ሩጫዬ ከንቱ አልነበረም። ይሄን ደፍሬ መሰክርላችኋለሁ። እንዲያውም ሌላ conviction አለኝ። ይሄን ስራ አይደለም ጳውሎስ ከእስር ቤት ሲገባ የሚቆም መረዳት ልንገራችሁ፣ ጌታ ለፍርድ እስከሚመጣበት ቀን ድረስ እግዚአብሔር ከእናንተ ጋር ነው። ክብር ለኢየሱስ ይሁን። አይናቸውን ከእሱ ላይ ብድግ አድርገው ወደ እሱ ገብቶኛል፣ እርግጠኛ ነኝ ይላቸዋል። Conviction አለኝ። በእናንተ የተጀመረው ስራ እስከ መጨረሻ ቀን ይጠበቃል። ለምን? ስራውን እየሰራን ያለነው ከጳውሎስ ጋር ብቻ አይደለም፣ ከጌታ ጋር ነው። ክብር ለኢየሱስ ይሁን። ስለዚህ የደስታዬን ምክንያት እነግራችኋለሁ ይልና ከዚህ በፊት በቁጥር 3 እና 4 ላይ እንደሚጸልይ ነግሯቸዋል። አሁን ደግሞ ቁጥር 9 እና እስከ 11 ድረስ በዓላማ ካላቸው ነገር ላይ ምን ሊጨመር እንደሚፈልግ ይነግራቸዋል። ፍቅራችሁ እውቀትና ማስተዋል የሞላበት ሆኖ እያደገ እንዲሄድ ጸልያለሁ ይላል። ሌላው የጸሎት ርዕሴ ነው። እያመሰገንኩ ጸልያለሁ። ለምን? ህብረታችሁ ከቅዱሳን ጋር ጤናማ ነው፣ ከጌታ ጋር ጤናማ ነው፣ ከኔ ጋር ጤናማ ነው። Healthy የሆነ fellowship አላችሁ። እጸልያለሁ። ለምን? ይሄ እውቀታችሁ ጨምሮ በዝቶ ፍሬ እንዲያፈራ፣ ፍሬ እንዲያፈራ በዚህ አይነት ህይወታችሁ ኢየሱስ ክርስቶስ በሚሰጣችሁ የጽድቅ ፍሬ የተሞላ ሆኖ ለእግዚአብሔር ክብርና ምስጋና የምታስገኙ ትሆናላችሁ። ስለዚህ ጳውሎስ በእነዚህ የመጀመሪያ መግቢያ ንግግሮች ውስጥ የተጠቀማቸው ሶስት ከባባድ ቃሎች አሉ። እነሱን ነግሬያችሁ ልጨርስ። በጣም በጣም ልቤን የነኩት ማለት ነው። በአንድ ጤናማ ክርስቲያን ህብረት ውስጥ ሊኖሩ የሚገቡ፣ አንድ ጌታ ገብቶኛል የሚል ሰው፣ አንድ በክርስቶስ ኢየሱስ ወንጌል ድኛለሁ የሚል ሰው እርስ በርስ በህብረት መካከል ሊኖሩ ስለሚገቡ የጤናማ አማኞች፣ የጤናማ ቅዱሳን፣ እግዚአብሔር እንደ ፊልጵስዩስ ከተማ በዚህ intention፣ በዚህ understanding በአርሊንግተን ያሉ የአዲስ ልደት አማኞች እንዲሆኑለት የሚፈልገው ይሄን ክፍል ስታጠኑ በጣም በሚደንቅ ሁኔታ የሚናገረው ነገር ልንገራችሁ። የመጀመሪያው ነገር ምንድን ታውቃላችሁ? እስር ቤትም ርቄም ቀርቤያችሁም ሆነ ርቄ ቅድም አስብያችኋለሁ፣ ሁል ጊዜ በሀሳቤ ትኖራላችሁ። ትልቅ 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 ሀብት ነው። አንዳንድ ሰው ሲያያችሁ ነው ሳስብህ ነበር የሚለው ወይ ስደውሉለት ነው። እና አንድ ጓደኛ ነበረኛ፣ ሁል ጊዜ ሳስብህ ነው፣ ሁሌ ሳስብህ። እና እንዲያውም ሁለት ሶስታችን ማለት ከሁለት ሶስታችንም ጋር እንደዚያ ተመሳሳይ ስለሚያደርግ ወንድም ሳስበው ብለን ነው ሳስብ በቃ ሁሌ ሳስብ ደወላችሁለት ማለት ኦ የሚገርም ነው ይላቸዋል። ለምዶበት እኮ ነው፣ የሚገርም ነው አሁን ሳስብ፣ አሁን ሳስብ። እና እንዲያውም ቀልድ እሱን ነግረነዋል። ደውለህ ልክ ስታስብ ሄደህ ደወልኩት ይላል። ኧረ ተው እኔ ከልቤ ነው ምናምን ሳስብ ጭራሽ እኮ ትዝ ማይለው ነው። እኔ እንደዚህ አይነቱ ቀልድ አንዳንድ ጊዜ ድሮ ድሮ ማለት በዓለም ያሉ ወጣቶች ልጆች ማለት ነው boyfriend girlfriend ብሎ ተያይዘው የሚገርማችሁ ድብን ብላ ተኝታ አድራ ጠዋት ስትነቃ ማሚ ዘንቦ ነበር እንዴ ምናምን ያለች ሴት ልጅ ወጣት ወጣ 5 PM ላይ ካፌ ሲገናኙ ምን እንደምትል ታውቃላችሁ? The whole night ሳልተኛ ነው ያደርኩት። ጠዋት እኮ ዘንቧል እንዴ ብላ የጠየቀች ነች። ገብቷችኋል? አዎ ብላችሁ ታውቃላችሁ። አንዳንዳችሁ መሰለኝ ምንም በቃ ስገላበጥ ሳስብ ለማሳመር እኮ ነው። በቃ I love you ምናምን ለማለት ለማሳመር real ጤናማ የሆነውን እግዚአብሔር የሚከብርበትን ነገር እናደርግ ከተባለ as a church, as a community እንደ አዲስ ኪዳን ጳውሎስ ወልጄ አልጣልኳችሁም፣ ዝም ብዬ በየቦታው እያዝረከረኩ የምሄድ ሰው አይደለሁም። የሚገርማችሁ እስር ቤት ሁኜ concern ኤ ለእናንተ ነው። አቤት አገልግል እግዚአብሔር ይርዳል። እጄ ውስጥ ካለው ሰንሰለት፣ እግሬ ውስጥ ከተጠመጠመው ሰንሰለት ይልቅ ቅርቤ እናንተ ናችሁ። You have in my mind፣ እናንተ ናችሁ የምትቀርቡ። እንዲህ የሚሉ ሰዎችን ያብዛላችሁ። ራሜ እግዚአብሔር ሲባርካችሁ እንደዚህ ነው። እኔ ቀናሁባቸው፣ የፊልጵስዩስ ሰዎች ቀናሁባቸው። ሐዋርያው ጳውሎስ በዚህም በዛም እኮ ወገኖቼ ሆይ እንደዛ በጣሳችሁ የትም ልታደርሱት የማትችለው ሰው concern ኡ ነው። እናንተም በማስታውስበት በማስብበት ጊዜ ስለ እናንተ ሳስብ፣ የዛኛውን ትርጉም አንብብልኝ። ከዚህ ትርጉም ጋር እኔ ከያዝኩት ትርጉም ጋር በስምምነት ነው የምንኖረው እና አንዳንዱን ለላ ሲያደርግብኝ እህ ላለሁ ማለት ቁጥር 3 ነው።
ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ።
እስቲ ያዝልኝ። ባሰብኳችሁ ጊዜ ሁል ጊዜ ስለ እናንተ እየጸለይኩ ስለ እናንተ እየማለድኩ ባሰብኳችሁ ጊዜ፣ ቀጥል ያለውን።
ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ።
በቃ ባሰብኳችሁ ጊዜ አስባችኋለሁ። ስለዚህ ለአንድ ጤናማ fellowship፣ ለአንድ ጤናማ ህብረት እግዚአብሔር ይመስገን። ፈውሱ መያያዙ የሚጀምረው ከሀሳብ ነው። አሜን። ስለ ሰው በማሰብ እግዚአብሔር ይባርከን። አንዳንድ ሰዎች concerned ናቸው። ሌቱን በሙሉ ስጸልይ ላድርግ ደስ እንዴት እንደሚለኝ ሳስብህ ነበር የሚሏችሁ ሰዎች ደስ ያሏችሁ። በቃ ይሄን በሀብት አትቀይሩትም፣ በብር አትቀይሩትም። ይሄን በምንም አይተካም። እንደዚህ አይነት ሸክም ያላችሁ አስባችሁ ነበር። እሱ ብቻ አይደለም። ቁጥር 7 እና 8 ላይ አንብብልኝ።
በእስራቴም ወንጌልንም መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና።
በቃ በምኔ ትኖራላችሁ? እባካችሁ አሉት። በምኔ ትኖራላችሁ? አይገርማችሁ? በልቤ ትኖራላችሁ። እንዴት አይነት fellowship! በነገራችን ላይ በቆሮንቶስ ያረረውን በአንዳንድ ቦታዎች ድብን ያረጉትን ያህል እግዚአብሔር ለፈውስ ቅሬታ የሰጠው ይመስለኛል። ጳውሎስ እኮ ሌላ ገጽታ አለው። በፍቅር ነው ወይስ በዱላ ልምጣባችሁ ይላል እኮ። ገባችሁ? እንዲህ አይነቱን እኔና መንፈሴ ከእናንተ ጋር በሩቅ ሆኖ እኮ ነው ጀጅ የሚያደርገው። ግን እዩት ደግሞ እዚህ ጋር። ስለዚህ በልቤ ትኖራላችሁ፣ በሐሳቤ ትኖራላችሁ። የወንጌል ማህበርተኝነት ሲገባኝ ይሄ ነው ለካ ለእግዚአብሔር ቤት ስራ ብሎ መባ ከመሰብሰብ ያለፈ ነው። በነገራችን ላይ አንዱ ደብዳቤውን እንዲጽፍም ምክንያት የሆነው ገንዘብ ልከውለታል፣ እንደርስበታለን። አምላኬ እንደ ባለጠግነቱ መጠን በክብር የሚያስፈልጋችሁን ይሙላባችሁ ያላቸው ስጦታውን ሳይሆን ከስጦታው ጋር እንደ ዕጣን በእግዚአብሔር ፊት ያረገው ነው ብሎ የተናገረላቸው ሰዎች ናቸው። ማህበርተኝነቱ ይሄን ያህል ሚሊየን ብር ለወንጌል አገልግሎቱ ሰጥተናል አይደለም። መያያዙ ያለ በልብ ነው። ወገኖች አንድ ምስጢር ልንገራችሁ። እንደዚህ ቦንድ የፈጠሩ ሰዎችን በየትኛውም ዘመን ታሪክ የቀየሩ እግዚአብሔር ይመስገን። አንድ ምስጢር ልንገራችሁ። እግዚአብሔር በእኛ ይስራ። አሜን። እግዚአብሔር በእኛ ይስራ። እግዚአብሔር ከፈቀድን እንደዚህ እንደዚህ ያያይዘን። ይሄ የአዲስ ኪዳን principle ነው። እጅ ለእጅ ተያይዘን እንጸልያለን አይደለ? ጥሩ ነው። እጅ ለእጅ መያያዛችን ዘልቆ ወደ ልብ ካልደረሰ ውጤት አናመጣም። እግዚአብሔር እንደ አዲስ ኪዳን ቤተ ክርስቲያን ይሄን ነው የሚለን። ያመኑትም እባካችሁ ወልስከን ያመኑትም አንድ ልብ ነበራቸው። ሂዱና ሐዋርያ ሥራ ምዕራፍ 2 ቁጥር 42 ላይ እዩ። በህብረት እንጀራ ይቆርሱ ነበር። በህብረት ይጸልዩ ነበር። ይሄ effect ኡ ነው። Cause ኣቸው ግን ምንድን ነው የሚለው? አንድ ልብ። 5000 ሰው አንድ ልብ ነበረው፣ ሴቱ ሳይቆጠር ልጆች ሳይቆጠሩ። አይገርማችሁ? አንድ ልብ፣ አንድ ልብ። ልብ ከልብ ካልተያያዘ በዚህ የጥርጣሬ ዘመን እግዚአብሔር የልብን surgery ያርግልን። እስኪ አሜን። ልብን የሚገርማችሁ እግዚአብሔር የሚጠይቃችሁ ልባችሁን፣ ሰይጣን የሚጠይቃችሁ ልባችሁን፣ ወንድማችሁ የሚጠይቃችሁ ልባችሁን። ከዛ ውስጥ ባልወጣ ነገር እግዚአብሔርም አይደሰትም፣ effect ም የለውም፣ ውጤትም የለውም። ሁሌ በልቤ ትኖራላችሁ ይላል። እግዚአብሔር ይመስገን። አትከብዱኝም። ሁሌ በልቤ ትኖራላችሁ። ስለ እናንተ ሳስብ ስለ እናንተ አስባለሁ። እስራቴ ሳይሆን የሚያሳስበኝ እናንተ ነገር ነው። ለዚህ ነው ደብዳቤ እስክጽፍ ድረስ የደረስኩት። በልቤ ትኖራላችሁ። አንድ ነገር ልናገር አልጨርስ። እሱ ብቻ አይደለም። ቁጥር ከ9 እስከ 11 ላይ የመጨረሻውን 11 አንብብልኝ እስኪ።
ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ።
ይህን እጸልያለሁ። ከኔ ጋር በሉ እስኪ፣ ይህን እጸልያለሁ በሉ እስኪ። እባካችሁ በሉት፣ ይህን እጸልያለሁ በሉ እስኪ። ብዙ ነገር ነው የደረደረው። በማስተዋል፣ በእውቀት፣ በብዛት፣ በምናምን፣ በስር በመሰረት ይልና ይህ ሁሉ እናንተ ላይ እንዲሆን ይህን ጸልያለሁ። You are in my prayer list. ጸልያለሁ። እያመሰገንኩ ብቻ አይደለም ጸልየው፣ ስለ እናንተ መልካምነት እያሰብኩ ባሰብኩ ቁጥር no የሚቀርባችሁም ነገር ጎደለ የምለውም ነገር እንዲሞላ ይህን እጸልያለሁ። የትኛውን? የክርስቶስ ኢየሱስ እውቀት ፍሬው ምናምን ሁሉ ነገር ያለው ከቁጥር 9 እስከ 11 የደረደራቸው እነዚያ list ኦች ሁሉ እናንተ ቤት እንዲሞላ። These days ሰው እኮ ታውቃላችሁ፣ እግዚአብሔር ለሚያደርገው ነገር እንኳን selfish ነን እኮ አይደል እንዴ? ለእኔ በእኔ ከኔ ነው። ቀባኝ፣ ጨፍልቀኝ፣ እንትን በለኝ፣ እንትን በለኝ። ይሙላባችሁ። ይህን እንዲሞላባችሁ ይህን እጸልያለሁ። ወገኖች፣ ውጤታማ የሆነውን ስራ ለመስራት ይሄ ሰላምታው ላይ ነው እንግዲህ የወንጌል ማህበርተኞች ናችሁ፣ የኢየሱስ ክርስቶስ ከመጀመሪያው ቀን ጀምሮ እስከ ፍጻሜ ያደርሰዋል ሲባል ሐዋርያው ጳውሎስ በእንደዚህ አይነት የከበረ መያያዝ ውስጥ ነው። ስለዚህ እግዚአብሔር እናንተን በጸሎቴ እንዳስባችሁ፣ በልቤ እንድትኖሩ፣ ስለ እናንተ እንድጸልይ ይህን ልብ ሲሰጠኝ ያኔ ስራ አልቋል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። አንዱ ስለ አንዱ መነሳት፣ አንዱ ስለ አንዱ መቆም፣ አንዱ ስለ አንዱ መሄድ መራመድ የሚያስብበትን ታውቃላችሁ። አንዳንድ ጊዜ ብዙ ወንጀሎች የሚፈጸሙት በዛ ነው፣ በሀሳብ ነው። በሀሳባችን አንዱን ስንገለው፣ አንዱን ስናስረው፣ የደገፈንን ጎሽ ስንለው፣ የተቃወመንን paralyze ስናደርገው ነው። ሀሳባችን ለሰዎች መነሳት፣ ልባችን ለሰዎች መቆም፣ አብሮ ተያይዞ ለመስራት፣ ጸሎታችን ሰዎች ፍሬያማ እንዲሆኑ በዚህ አቅጣጫ እግዚአብሔር ያብዛን። ኧረ አሜን። ይሄን ነው በቃ ከቁጥር 1 እስከ 11 ላይ የምታዩት ይሄ ነው። መግቢያ ነው። በመግቢያው በጣም የከበሩ ነገሮችን የተናገረው። ስለዚህ እንደ ክርስቲያን፣ እንደ አንድ family፣ አንድ ቤተ ክርስቲያን ውስጥ አብረው እንደሚያገለግሉ ሰዎች አንዳችን በአንዳችን ሀሳብ ውስጥ እንምጣ። ማክሰኞ ብቻ ትዝ የሚላችሁ ሰዎች ካላ ሰኞም አስቡት፣ ሮብም ይምጣ ወደ ሀሳባችሁ። ልባችሁ ከልብ ጋር ይያያዝ። እግዚአብሔር ይመስገን። አንዱ የአንዱ ሸክም ይሸከም። እግዚአብሔርን በዚህ እንድናከብር እግዚአብሔር ይርዳን። የሚቀጥለውን ጊዜ እንቀጥላለን። አደራ ምላችሁ ማስታወሻ ያዙ። በቃ ምንም አሁን ካልኩት ነገር ብዙ የሚጻፍ ነገሮች የሉም አልነበሩ አሉ። ስለዚህ ኑና በቃ ጫሯቸው። እግዚአብሔር ይባረክ። ስለዚህ ሌሎችንም እናበረታታለን፣ ሌሎችም እንዲመጡ encourage እናደርጋለን። ለክርስቶስ በመኖር የሚገኝ ታላቅ ደስታ ብለን ነው የምንጮኸው። እግዚአብሔር ይመስገን። ከኔ ጋር ርዕሱን መጽሐፉን ስንጨርስ፣ የፊልጵስዩስ መጽሐፍ ስንጨርስ ይሄን ነው መፎክር እንደ እንትን ከ sticker ኣችን ላይ የምንለጥፈው ማለት ነው። እስቲ ከኔ ጋር በሉት፣ ለክርስቶስ በመኖር የሚገኝ ታላቅ ደስታ። ክብር ለኢየሱስ ይሁን። ሃሌሉያ። እንነሳና እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ስለዚህ የተወደደ ምሽት ስምህ ይባረክ። ጌታ ሆይ ደግሞ ለአንተ በመኖር የሚገኘውን ታላቅ ደስታ አለማምደን፣ ጸጋ በነገር ሁሉ ያግዘን። ጌታ ሆይ ስለ ሰዎች ቅንነትን በማሰብ እርዳን። ስለ ሰዎች ጌታ ሆይ ሰዎችን በመሸከም በልባችን በማኖር የኔ ጌታ ስለ ሰዎች በመማለድ በመጸለይ በመርዳት እንድንኖር እንድትረዳን እንጸልያለን። ጸጋ በነገር ሁሉ ያግዘን።